አሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ ዛሬም እንደተለመደው ለእናንተ ይጠቅማሉ ያልኳቸውን መረጃዎች ይዤላችሁ ቀርቤያለሁ። በኢትዮጵያ እየተገነባ ስለሚገኘው ስለ ታላቁ የህዳሴ ግድብ እያንዳንዱ ኢትዮጵያዊ ሊያውቀው ይገባል ያልኩትን መረጃ ይዤላችሁ ቀርቤያለሁ። በሌላ በኩል ደግሞ ብዙዎችን ያስገረመው በደብረ ማርቆስ አብያተ ክርስቲያናት የተዘረፉ ንብረቶች ባልተቤቶቻቸው መጥተው እንዲወስዱ ሲል የደብረ ማርቆስ ፖሊስ ጣቢያ ያወጣውን መግለጫ በተመለከተ ይሆናል። አድማጭ ተመልካቾቼ ላፍታ አብራችሁኝ ቆዩ። በኢትዮጵያ እየተገነባ የሚገኘው ታላቁ የህዳሴ ግድብ ኢትዮጵያን በኢኮኖሚ ብቻ ሳይሆን በፖለቲካውም ተሰሚነቷን ከፍ እንደሚያደርገው ይጠበቃል። ለዘመናት ኢትዮጵያን ሳይጠቅም የነበረው የአባይ ወንዝ በአሁኑ ወቅት በህዳሴው ግድብ ግንባታ ተከናውኖለት በ2012 ኢትዮጵያ ባቀደችው መሰረት የውሃ ሙሌት መጀመሯ ይታወቃል። በመሆኑም መላ ኢትዮጵያውያንን በአንድነት ያስተሳሰረና በመላ ኢትዮጵያውያን ህብረት የሚገነባው የታላቁ የህዳሴ ግድብ እያንዳንዱ ኢትዮጵያዊ ሙሉ የሆነ መረጃ ሊኖረው ይገባል ብዬ አስባለሁ። ብዙዎቻችን ስለ ህዳሴው ግድብ ግንባታ ብናውቅም ነገር ግን ዝርዝር መረጃዎችን ብዙዎቻችን አናውቅም። በመሆኑም ያገኘሁትን አንዳንድ መረጃ ለእናንተ ላካፍላችሁ ወደድኩ። የግድቡ ቁመት ከፍታ 155 ሜትር እርዝማኔ እንዳለው ይነገራል። ግንባታው ሲጠናቀቅ ማለት ነው። የግድቡ እርዝመት ወደ ጎን ደግሞ 1780 ሜትር እርዝማኔ ይኖረዋል። ማለትም 1.78 ኪሎ ሜትር ማለት ነው። ግንባታው ሲጠናቀቅ 6450 ሜጋዋት ማመንጨት እንደሚችል ነው የሚነገረው። ይህ ግድብ የሚገርመው ደግሞ በግድቡ ላይ የሚይዘው የውሃ መጠን 10 ሚሊዮን 200 ሺህ ሜትር ኪዩብ ውሃ ይይዛል ማለት ነው። ይህ ደግሞ ከጣና ጋር ሲነጻጸር ጣናን 7 እጥፍ ማለት ነው። የሚገርም ነው። የጣናን ሐይቅ 7 እጥፍ የሚሆን የመያዝ አቅም እንዳለው ይነገርለታል። ኃይል በማመንጨትም በአፍሪካ አንደኛ እንደሆነና በዓለም ደግሞ ሰባተኛ ደረጃ ላይ ተቀምጧል። የኢትዮጵያን የኤሌክትሪክ ፍላጎት ሙሉ በሙሉ የሚያሟላ ይህ ብቻ ሳይሆን ከአሁኑ ስምምነት ላይ እንደምንመለከተው ለስፔን፣ ለደቡብ አፍሪካ ሳይቀር የኤሌክትሪክ ኃይል ለማቅረብ እንደሚረዳን ነው የሚነገረው። ኃይል በመሸጥ በአመት በ1 ቢሊዮን ዶላር ታገኛለች ተብሎ ይጠበቃል። በኢትዮጵያ 3 ትሪሊየን ብር ማለት ነው። በዚህ በሚገኘው ገንዘብ ደግሞ ኢትዮጵያ ኢኮኖሚዋን ብቻ ሳይሆን በፖለቲካውም ጫና ለማሳደር ወይም ተሰሚነቷን ከፍ እንዲል ያደርጋታል ተብሎ ይጠበቃል። ግድቡን ሰርቶ ለማጠናቀቅ የሚፈጀው ወጪ 4.8 ቢሊዮን የአሜሪካን ዶላር ይፈጃል። በኢትዮጵያ 144 ቢሊዮን የኢትዮጵያ ብር ማለት ነው። ይህ ማለት ግድቡ ከተጠናቀቀ በኋላ ለተለያዩ ሀገራት ለምሳሌ ለስፔን፣ ለደቡብ አፍሪካ፣ ለተለያዩ ከሚሸጠው በተጨማሪ ለጎረቤቶቻችን ለሱዳን፣ ኤርትራ፣ ጅቡቲ፣ ሶማሊያ፣ ኬንያ፣ ኡጋንዳ፣ ለግብፅ የሚሸጠው ብቻ ትልቅ ገንዘብ እንደሆነ ነው የሚነገረው። ግድቡ በአሁኑ ሰዓት 74% እየተጠናቀቀ ሲሆን በተያዘለት ጊዜና እቅድ እየተከናወነ መሆኑ ታውቋል። በተለይም ባሳለፍነው ወር ኢትዮጵያ፣ ሱዳንና ግብፅ ድርድር እያደረጉ ነበር። በድርድሩም በተለይም በአሜሪካ እንዲሁም የዓለም ባንክ በኢትዮጵያ ላይ ጫና እያሳደሩ እንደነበረ ታውቋል። በሀገር ቤት ያሉ አንዳንድ ፖለቲከኞችም የኢትዮጵያ ተደራዳሪዎች ወደ አሜሪካና ወደ ዓለም ባንክ መሄድ የለባቸውም ሲሉ ሲተቹ እንደነበር ይታወቃል። ይሁንና በመጨረሻም ኢትዮጵያን በሰራችው የዲፕሎማሲ ጫና የተባበሩት መንግስታት የጸጥታው ጥበቃ ለሁለት ጊዜ ያደረጉት ስምምነት ያላንዳች መበተኑ ይታወቃል። ሁኔታውን ወደ አፍሪካ እንደመሩትና በአፍሪካም በተደረገው ድርድር ለ11 ቀን የቆየው ድርድር ያላንዳች ፍሬ መጠናቀቁ ይታወቃል። በተለይም በኢትዮጵያ የሚገኙ አንዳንድ ፖለቲከኞች የህዳሴው ግድብ የተሸጠ ነው ወይም የተበላ እቁብ ነው ሲሉ ነበር። ነገር ግን ድንገት ሳይጠበቅ የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ በተደጋጋሚ በሳተላይት ታይቷል፣ ውሃ ተሞልቷል ቢባልም ሐሰት ነው ሲሉ ቆይተው ነገር ግን በመጨረሻ የህዳሴው ግድብ የ2012 የውሃ ሙሊት በተያዘለት እቅድ መሰረት ሙሊቱን ሞልተን ጨርሰናል ማለታቸው ብዙዎችን አስገርሟል። የዓለም መገናኛ ብዙሃን ሳይቀሩ ግርምት ጭሮባቸዋል፣ መነጋገሪያም አድርገውታል። በአፍሪካ ህብረት አደራዳሪነት የቀጠለው የሶስቱ ድርድር የኢትዮጵያ፣ የሱዳንና የግብፅ ድርድር በዛሬው ዕለት ሐምሌ 27 ቀን እንደገና መጀመሩም ታውቋል። ለአንድ ሳምንት ይዘልቃል ተብሎ ነው የሚጠበቀው። የግድቡ ወጪ ሙሉ ለሙሉ በኢትዮጵያውያን እንደሚሸፈን ይታወቃል። ግድቡ በኢትዮጵያና በኢትዮጵያውያን ብቻ የሚገነባ ሲሆን ግድቡንም ለማጠናቀቅ በአሁኑ ሰዓት 74% የጨረሱ ሲሆን ቀሪው የሚሆነው 26% ብቻ ነው ተብሏል። ለመላው ኢትዮጵያውያን የሚበቃ የኤሌክትሪክ ኃይል የማመንጨት ኃይል ማለትም ኢትዮጵያ ውስጥ ያሉ አጠቃላይ ቦታዎች በኤሌክትሪክ መብራት ተደራሽ እንደሚሆንላቸው የታወቀ ሲሆን እንዲሁም ደግሞ እንጨት በመሸጥ ወይም በጭስ በተለያየ ሲጎዱ የነበሩ ኢትዮጵያውያን እፎይ ያስብላል ተብሎ ይጠበቃል። የሚገርመው ደግሞ በዚህ በተንጣለለ ሰው ሰራሽ ሐይቅ ደግሞ 7000 ቶን የአሳ ምርት በየዓመቱ ይመነጫል ተብሎ ይጠበቃል። 1 ቢሊዮን ዶላር በየዓመቱ ለሚገኘው ገንዘብም ለኢትዮጵያውያን ለተለያዩ ለወጣቶች የስራ ዕድል ይፈጥራል፣ የሀገሪቱን ኢኮኖሚ ያነቃቃል ተብሎ ይጠበቃል። በተለይም ደግሞ የውሃ፣ የጤና፣ የምግብና የመሳሰሉ መሰረታዊ ፍላጎቶቻችንን ከማሟላትም ባለፈ በሀገራችን ላይ ግድቡ ባለ መገደቡ ማለትንም ከዚህ ቀደም አፈራችንን እየጠራረገ እንዲሁም ደግሞ ከ1500 የሚበልጡ ዜጎቻችን በየዓመቱ እንደሚፈናቀሉ ይታወቃል። ይህን ሁሉ ያስቀረ ነው። የኢትዮጵያ ታላቁ የህዳሴ ግድብ ተጠናቆ ሲጨረስ መላ ኢትዮጵያውያን በደስታ የሚቦርቁበት ይሆናል ተብሎ ይጠበቃል። በሌላ በኩል በመጨረሻም በደብረ ማርቆስ በሚገርም ሁኔታ በትናንትናው ዕለት የደብረ ማርቆስ ፖሊስ ጣቢያ ያወጣው መግለጫ ከቤተ ክርስቲያን በተለያዩ ጊዜ 8 ጫማ ሰርቀው የወሰዱትን በህብረተሰቡ ጥቆማ በፖሊስ ቁጥጥር ስር የዋለ ስለመሆኑና ጫማውን የጠፋባቸው ግለሰቦች ደብረ ማርቆስ ፖሊስ ጣቢያ በአካል በመምጣት ማለትም በመምጣት ጫማችሁን መርጣችሁ እንድትወስዱ ሲል የደብረ ማርቆስ ፖሊስ ጣቢያ ያወጣው መግለጫ ብዙዎችን አስገርሟል። በተለይም አንድ ወጣት በትናንትናው ዕለት በህዳሴው ግድብ የውሃ ሙሊት መከናወኑንና መጀመሩን ተከትሎ በትናንትናው ዕለት ከቀኑ 10 ሰዓት ጀምሮ መላ ኢትዮጵያውያን ደስታቸውን እየገለጹ ባለበት በተለይም መላ ኢትዮጵያውያን አንድ አይነት ባንዲራ የሌላቸው መሆኑ ይታወቃል። በዚህም የተለያዩ አይነት ባንዲራዎችን ይዘው ወጥተዋል። በዚህም አረንጓዴ፣ ቢጫ፣ ቀይ ይዞ የወጣ አንድ ወጣት ባንዲራውን ሲቀሙት እኔ እኮ የሚገርመኝ ይላል ፖሊሶች አብያተ ክርስቲያን ሲቃጠል ብቅ አይሉም፣ ለባንዲራ ለመቀማት እንዴት ብቅ ይላሉ ብሎ ነበር። አሁን ለጫማው ብቻ ሳይሆን መስጅድም ሲቃጠል ብቅ አይሉም ስል ወዳጄ እገልጽ።